ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የቻናሌ ተከታታዮች፣ ሀያት ኬሚሴ ዩቱብን subscribe እንድታደርጉ በአክብሮት እጠይቃለሁ። እንድታበረታቱ share እንድታደርጉልኝ እጠይቃለሁ ላለሁ እና እህት ወንድሞቼ፣ ዛሬ ደግሞ እስኪ እንደኔ የኢትዮጵያ መሪ የሚወድ ማን ነው? መቼም የሚጠላ አልላችሁም፣ የሚጠላ ብዙ አለና ማለት ነው። ነገር ግን አብይን የሚወድ like ያድርግ፣ subscribe ግን የሚጠላው የሚያደርግ ማለት ነው። ችግር የለውም subscribe። እና እኔ በጣም ነው የምወደው። ሀገራችን ላይ እየተፈጠረ ያለው ሁኔታ በእርግጥ ያሳዝናል። ነገር ግን በመንግስትም መደምደም አይቻልም ማለት ነው። ዘርን ከዘር የሚያባሉ እህት ወንድሞቻችን አሉ፣ አልፎ አልፎም ቢሆን ማለት ነው አሉ። ኢትዮጵያውያን ብሔርን ከብሔር ሃይማኖትን ከሃይማኖት እያጋጩ እያፋጁ ያሉ በ social media ላይ የሚሰሩ ብዙ ልጆች አሉ። እነሱን ዞሮ የሆነ ነገር ሊባሉ ይገባል ማለት ነው። መንግስት ላይ ብቻ ትኩረት ማድረግ አይደለም። እኔ በአብይ በኩል ብዙም ጉድለት አለ ብዬ አላስብም። በእርግጥ ይሰማል፣ የሰው ልጅ ህይወት ማለፍ ከባድ ነው። ህይወትን ያህል ነገር ዳግመኛ ማግኘት የማንችለውን ነገር ማጣት በጣም ያማል። ቢሆንም ያ ግን በሱ እንዳልሆነ ግዴታ ልንገነዘብ ይገባል ማለት ነው። እኛ የራሳችንን፣ አንድ ሰው እኮ ምንም ማድረግ አይችልም። እኛ የራሳችንን ግዴታ ልንወጣ ይገባል ማለት ነው። እና በጣም ነው የምወደው። አነጋገሩም ራሱ በጣም ደስተኛ ነው የሚያደርገው ማለት ነው። እንደኔ ደስ ያላችሁ like አድርጉልኝ፣ subscribe አድርጉ። ደስ ያላላችሁም ማለት አይደለም። Subscribe እያደረጋችሁ እንድታበረታቱ ይፈልጋሉ። ነገር ግን አብይን የሚጠላ አለ ብዬ ምንም አልጠራጠርም። ምክንያቱም ዘርን ከዘር የሚያባሉ እንጂ የመንግስት ችግር አይደለም ብዬ ነው እኔ የማስበው። ግን ዘርን ከዘር ሃይማኖትን ከሃይማኖት የማጋጨት ሱስ ያለበት አሁንም ቢሆን አብይን የሚደግፈው አይደለም። ዞሮ ዞሮ ረጅም እድሜ ይስጥልን ይኖርልን። ብቻ አገራችንን አላህ ሰላም ያደርግልን። አገራችንን አላህ ወደ ሰላም ይመልስልን። እኛ እጃችንን ወደ ፈጣሪ መዘርጋት አለብን። ወደ መንግስት ሳይሆን ወደ ፈጣሪ መዘርጋት አለብን። ፈጣሪ ደግሞ የሆነ የተመረቀ መንግስት ሰጥቶናል። እስከ መጨረሻው ድረስ እድሜውን ያስረዝምልን፣ ሀገራችንን ሰላም ያድርግልን። ካላህ ሰላም ሲመጣ ብቻ ነው እውነት አላህ ይቅር ይበለን። እንደ ወንጀላችን ሳይሆን እሱ እንደ ምህረቱ እዝነቱን ያወርድልን በሀገራችን ላይ እያለን እጃችንን ወደ አላህ መዘርጋት አለብን እንጂ መንግስት ላይ ትኩረት አድርገን መስራት የለብንም ነው የምለው። የመንግስትን ጥሩ ጎን እንደው ውጭ ያሉት ዜጎች ራሱ social media ላይ ስለ ሀገራችን መጥፎ አብይ እንደሚያባላ አልፎ ተርፎ ከኛ አልፎ እንኳ መንግስታችን እንደሚያጋድል አድርገው ነው የሚያወሩት። ይሄ ምንድን ነው? የኛ ክፍተት ነው እና እንደዛ ማድረግ የለብንም። እህት ወንድሞቼ፣ በተለይ እንደዚህ በመጥፎ አመለካከት ላይ ያላችሁ ልትቆጠቡ ይገባል ማለት ነው። እኛ የራሳችንን ገበና ካልሸፈነን፣ እኛ ስደት ላይ እያለን በኢትዮጵያውያን ፓስፖርት ከሀገራችን ወጥተን ኢትዮጵያዊ ሀበሻ እየተባልን እየተጠራን እንዲህ አይነት ጥላቻ አሳልፈን ለሌላ ሀገር ልናጋልጥ አይገባም ማለት ነው። እኛን አይተው ነው፣ የእኛን ክፋት የእኛን ሁኔታ አይተው ነው እነሱም እንደዚሁ የሚያወሩት ማለት ነው እንጂ ኢትዮጵያን የት ያውቋታል? ኢትዮጵያን ከግድቡ ወደዚህ ነው፣ በአባይ ነው ያ ሁሉ ማለት ነው። በአባይ ነው የታወቀችው። ብዙዎቹ ኢትዮጵያ ሲባል እንኳ ታዋቂ ሀገር እንደመሆኗ መጠን ማለት ነው ብዙዎቹ ኢትዮጵያን የማያውቁ አሉ። አሁን ግን በአባይ በጣም በዓለም ደረጃ እየተነገረላት ይገኛል ማለት ነው። እና በመጥፎ ባናነሳትና በጥሩ ነገሯ ላይ ብንሰራ አገራችንም የተሻለ ደረጃ ላይ ትሆናለች። እኛም የተሻለ ደረጃ ይኖረናል። ፈጣሪ እድሜና ጤና ይስጠን እንጂ ቢያንስ እኛ ባንደርስ እንኳ ለልጆቻችን ጥሩ ነገር ማስቀመጥ መቻል አለብን እላለሁ። ውድ ጓደኞቼ፣ እስኪ መልካም ቆይታ። እኔ ያስደሰተኝ የተወሰነ ቪዲዮ አለ፣ አንድ ሁለት ቪዲዮ ያሳያችኋለሁ። አብረን እንቆይ እስኪ።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
መደዱ በየመንገዱ ላቢ አሕመዱ አርጊለት ዋሂድ አልአሐዱ ያ ፈርዱ ያ ሰመዱ ሶሊ አላ ሙሐመድ ጊዜው ላቢ አሕመድ። መዲናችን አዲስ አበባ እድገት ተገኘች አብይ ከገባ ከውጭ ሀገር ውድድር ገባ አርጊለት ኻሊቅ አልዓርድ ወሰማ።
ክርንት ወጣ፣ በጋ ገባ፣ አሮጌ ብር ወጣ፣ አዲስ ብር ገባ፣ ኩኔራ ወጣ፣ ሰላምና ጤና ገባ፣ አገራችን ወደ እድገት ገባ፣ አብዩ ወደ ስራ ገባ፣ አዛው በሙሉ ወደ ጎድጓድ ገባ። አላሁመ ሰለ በል።